ያን የሰላም ሽምግልና ደብዳቤውን ተቀብለው ድርድር ጀምራችኋል?
ለካ እኔ አላወቅኩም ነበረ እንጂ አሁን የመጣበት ዋና ምክንያት ይሄ ነበረ ማለት ነው። አሁን እንደነገርከኝ ማለት ነው።
መርሁ አዲስ የተሾሙ አባቶቹን ከአንዳንድ ተቀበሉ፣ ወደ ቅዱስ ሲኖዶሱ የሚቀላቀሉ።
አናነሳም እንደሱ ለእርቅ ብለው ተደራድረው የኦሮሞውም የትግራይም መጥተው ሊገቡ ነው። አሁን እዚህ አዲስ አበባ መጥተው እኛ ላይ እንዲህ ሊያደርጉ ነው የሚሉት ነገር አለ ብለው የሚያስቡ ብዙዎች አሉ። እመነኝ አትመነኝ ራስ ነው። Believe or not እንደሚሉት ፈረንጆች።
እርስዎ በቤቶ መስቀል ይዘው ለሰላም ያልተቀመጡ ግን ፖለቲከኞቹን ሰላም ፍጠሩ ለማለት ተገኝተዋል።
መቼ ከማን ተጣልቼ እኔ?
ከአዲስ አበባው ደብዳቤ ተጻፈ እያልኩት ይኸው እየተናገሩ።
አልተጣላንም። Give me break። አልተጣላንም።
ፍቅር ናቸው። መንበረ ሰላማ መንበረ ሰላማ
ጨነቅ በቃ በዚህ ዳውስ እሺ በል።
ከኢትዮጵያ ኦርቶዶክስ በመገንጠል የትግራይ ትስዕርን ትግራይን ሀገር የማድረግ መንገዱን ጀምሮት ነበር።
ወጣቶች የአማራ ፋኖ ከመንግስት ጋር ምን እየተደረገ እንደሆነ እንዲያውም ከኛ ሊማሩ ይገባል። በአማራ ያሉት ጳጳሳት ከኛ ሊማሩ ይገባል። የኦሮሞ ጳጳሳት።
የመነኩሴ አክቲቪስት interview ማድረግ በጣም ከባድ ነው።
አክቲቪስት ማለት ምን ማለት ነው?
ተቆርቋሪ ማለት ተቆርቋሪ ማለት
የመነኩሴ ተቆርቋሪ አይደለም። ይሄ
ቆዩ ቆዩ፣ ሀሳቤን ያገኙኝ። ገና ቃሉን ብቻ ነው የሰሙኝ እንጂ ሀሳቤን አልተበላሸም።
ቋንቋው እየተበላሸብህ ነው።
በመንበረ ሰላማ ፓትርያርክ አከል ናቸው፣ አዛዥ ናቸው።
ማን?
ብፁዕ አቡነ ሰላማ። አቡነ ሰላማ የሚለው ስምም ለሌሎች ጳጳስ እንዳይሰጥ ተጠብቆ የቆየ፣ እሳቸው ቤተ ክህነቱንም ቤተ መንግስቱንም የሚያውቁ፣ ከፖለቲከኛም በሁለት ሰይፍ የሆኑ አባት ናቸው። አሁን ፖለቲካውን አንዳንዴ ለሽምግልናም አንዳንዴ ደግሞ የትግራይንም አስተዳደር ደግሞም ወደ አዲስ አበባ ወዳለው ቅዱስ ሲኖዶስም ተደራዳሪ ሆነው እንዲያው ሳርፋችሁ ተቀመጡ በሚል እነዛ ተቀምጠዋል። አምስቱ አባቶች ወደ አዲስ አበባ መመለስ ይፈልጋሉ። ሲመለሱ ደግሞ ብፁዕ አቡነ ሰላማን ይዘው ነው እና ይሄ ደብዳቤ መጣ። አዲስ አበባ በቀላሉ ዙረው በመቀሌ በኩል አድርገው በመንበረ ሰላማ በኩል ሊገቡ ነው፣ አለቃም ሆነዋል የሚል እዚህ መቀሌ ካለ የመረጃ ምንጭም ቤተ ክህነትም ካለ ሰብሰብ አድርጌ ነው ይህን ጥያቄ ልጠይቅ የመጣሁት። ያን የሰላም ሽምግልና ደብዳቤውን ተቀብለው ድርድር ጀምራችኋል?
ለካ እኔ አላወቅኩም ነበረ እንጂ አሁን የመጣበት ዋና ምክንያት ይሄ ነበረ ማለት ነው። አሁን እንደነገርከኝ ማለት ነው።
ወቅታዊ ነው ለማለት ነው እንጂ።
ምንድን ነው አሁን የምትለው? አስፍተህ ነው የተናገርከው። የመጣህበትን ዋና ስለማጣራት ነው። እንኳን መጣህ፣ እንኳን ደህና መጣህ። እውነት ጥሩ ጥሩ አደረግ። እኔም ምን ይዘህ እንደምትመጣ ባላውቅም እንደምነግርህ ሁሉ ጊዜ ዝግጁ ስለሆንኩኝ ነው እንጂ እንዲያው የዛሬ አመጣጥህ ይሄ ይዘህ ከመጣህማ ማርያም እንኳን ማርያም አመጣችህ ነው የምለው። አሁን የመቀሌ የ information ማዕከልህ ወይም ምንጭህ ምን አለኝ ነው የምትለው? እነዚህ አምስቱ ወይም ቀደም ብለው የተመረጡ የተሾሙ አባቶች ወደ አዲስ አበባ ለመምጣት ይፈልጋሉ። ነገር ግን ወደ አዲስ አበባ እንዳይመጡ ኋላ ከተመረጡ ኋላ ከገቡ ደግሞ በተለይም ደግሞ አባ ሰላማ ዋናው ወሳኝ ስለሆኑ ወደዛ እንዳይሄዱ ወደዛ እንዳይወጡ እሳቸው ናቸው። ሁሉም ቤተ መንግስቱም ቤተ ክህነቱም ይዘውት ያሉ እሳቸው ነው። እንዲህ አድርገው ቀፍደው የያዙት እንጂ ሌላው ደህና ነው እንደማለት ነው። ቃል በቃል ባልወስደውም እንደዚህ ነው እየተባለ ያለ ነው የምትል ያለ። ሁለተኛ ያልከው አንዱ ይሄ ነው። ሁለተኛ ያልከው ደግሞ ደብዳቤ ያለፈው አልፏል፣ እንዲህ አለማድረጋችን፣ እንዴት ናችሁ አለማለታችን ብለው አባቶች ደብዳቤ ጽፈዋል። አንዳንድ ነገር ስጦታም ገጸ በረከትም አቅርበው ነበረ እና ያ ደግሞ ውይይት እናድርግ፣ ሰላም እንፍጠር የሚል ነበረ እና ያ ደግሞ በዛ ምክንያት ነው እስካሁን ያለና የት ነው ያለ እያልከኝ ነው ያለ። ይኸውልህ ይሄ ሰዎች ሁል ጊዜ ከራሳቸው ተነስተው ወይም ደግሞ አድኑ ከየት እንደሚያነቡ አላውቅም። እኔ አላምንም።
ብፁዓን አባቶች ትግራይ ያሉት ብፁዕ አቡነ ኢሳያስ፣ ብፁዕ አቡነ መርሃ ክርስቶስ፣ ብፁዕ አቡነ መቃሪዎስ፣ ብፁዕ አቡነ ጴጥሮስ አሁን ያሉ አባቶች ወደ አዲስ አበባ ይናፍቃሉ ወይም ለመሄድ ያስባሉ። ንብረታቸው፣ ሀብታቸው፣ ንብረታቸው እዚያ እየጠበቀ ነውና እንዳይሄዱ በዚህ ምክንያት ነው የሚለው ፍጹም ከህሊናቸው አለ ብዬ እኔ አላምንም። ግን መለኮታዊ ባህሪ የለኝም፣ ልብን ኮላሊትም ይመረምራል። ግን እኔ የማምነው እኒህ አባቶቼ ራሳቸው የመሰረቱት ዋጋ የከፈሉለት ከ11 በላይ ኤጲስቆጶሳት ሊቃነ ጳጳሳት መርጠው ወደ ዓለም ያሰማሩ አባቶች እንዲህ አይነት ፍላጎት ወይም እንዲህ አይነት ሀሳብ ይኖራቸዋል ብዬ አላምንም። አይቼባቸውም አላውቅም፣ አላምንም። ሁለተኛ እንደ አባ ሰላማ የትናንትና አባ ሰረቀ ብርሃን የአሁን አባ ሰላማ ከመንበረ ሰላማ ያለችኝ እጅ ወይም ከቅዱስ ሲኖዶስ የኢትዮጵያ የትግራይ ኦርቶዶክስ ተዋሕዶ ክርስቲያን ያለችኝ እጅ አንድ እንደማን እንደ አባቶቼ አንዷ ድርሻ ባስቀመጡኝ ካልሆነ በስተቀር ዋና ስራ አስኪያጅም አይደለሁም፣ የሲኖዶስ ዋና ጸሐፊም አይደለሁም። እኔ እንዳልኩህ እዚህ ሁኜ በቴክኖሎጂ ተጠቅመን በዋና ስራ አስኪያጅ ውጭ ሀገረ ስብከት establish አድርገን ስራ አስኪያጆች ውጭ አድርገን በየጊዜው ዓለም ባፈራው ቴክኖሎጂ እየተነጋገርን እየመራሁ ያለ የአውስትራሊያና የኒውዚላንድ ብሎም ደግሞ የስብከተ ወንጌል እንጂ ቤትም ስልጣን ኃላፊነት የለኝም። ሁለተኛ የፖለቲካ የመንግስት የምናምን እንዲህ ያደርጋል ምን ሊሆን እነዚህ ፖለቲከኞች ትግራይ ያሉ የህወሓቶች ይሁን ሌሎች ምን ሊሆን ይገርመኛል። እኔ በጣም ይገርመኛል። አንድም ነገር አሁንም ደግሜ ነው የምልህ፣ ሰው ዓለም የፈለገውን ያውራ። እኔ ግን ከፖለቲከኞችም ይሁን ከህወሓትም ይሁን ከሌሎችም ይሁን እችን የምታክል ቦታም ኃላፊነትም ምክርም የምሰጥበት ነገር የለኝም። እኔ ከዚህ ነፃ ነኝ። ምናልባት ግን አንድ ነገር ስጋት አለባቸው እንዳልገባም ያ ሁሉ የሚከራከሩ ፊትም ዛሬም በተሻለ መንገድ አሁን ያሉት አባቶች አሁን ያለውን ነገር ከሌላ በተሻለ መንገድ ጠንቅቄ አውቃለሁ። ይሄን ስጋት ይሆንባቸዋል፣ ፍርሃት ይኖራቸዋል። ፊትም አዲስ አበባ እያለንም እንደዛ ነበር። አሁንም ደግሞ በመንፈስ ቅዱስ ኃይል ገብቼ ይህንን እዚህ ላይ በመድረሴ ነገ ተመልሶ በእርቅ ወደ አዲስ አበባ ሊገባብን ነው፣ ሊገባ ነው። ስጋት እኮ ይናገራሉ። እነ ብዙዎች በየእንትኑ እኮ ልሰማ ነገ ለእርቅ ብለው ተደራድረው የኦሮሞውም የትግራይም መጥተው ሊገቡ ነው። አሁን እዚህ አዲስ አበባ መጥተው እኛ ላይ እንዲህ ሊያደርጉ ነው የሚሉት ነገር አለ ብለው የሚያስቡ ብዙዎች አሉ። እመነኝ አትመነኝ ራስ ነው፣ believe or not እንደሚሉት ፈረንጆች። እኔ ይህንን የተቀበልኩበት አዲስ አበባ ተመልሼ ልገባበት አይደለም። ባለሁበት በተመረጥኩበት በተሾምኩበት ባለኝ በዚያች ባል መንበሬን ጠብቄ ሲኖዶሴን ጠብቄ ከሁሉም አባቶች ግን ከኢትዮጵያም ይሁን ከሌላም ጋራ እንደ ኦርቶዶክስ እንደ ተዋህዶነታችን በሰላም ተጠናክረን ለመኖር እንጂ ኃይል አጠናክረን አዲስ አበባ ገብተን ሲኖዶስ ውስጥ ገብተን ሌሎች አባቶች ወይም ሌላውን አካባቢ ለመጉዳት ህልምም ሀሳብም ፍላጎትም የለንም። ይሄ ከሆንንማ ዓለማውያን እንጂ መንፈሳውያን ልንሆን አንችልም። ስለዚህ ይሄ ዝም ብሎ አልቧልታ ነው። ደብዳቤ የደረሰ እንግዲህ እኔ ወደ እኛ የመጣ ደብዳቤ እንደዚህ አይነት ጽሁፎች ሰምቻለሁ። ያ ጽሁፍ ግን እኛ በወቅቱ መልስ ተሰጥቶበታል። ይሄ እንዲያው እንደ ቃለ ተሳልቆ የሆነ ደብዳቤ ነው የተላከ። ያ የንስሐ ደብዳቤ አይደለም። ያ እውነት እውነት የምናመልከው ቀራንዮ መስቀል ላይ የተሰቀለውን ክርስቶስን ማዕከል አድርገን የምነጋገር ከሆነ በጣም እንዲያውም በቁስላችን ላይ ቁስል የሚጨምር ደብዳቤ ነው የተጻፈ። የንስሐ አይደለም። የንስሐ ደብዳቤ እንደሱ አይደለም።
እንነጋገር እኮ ነው የመጣው።
No፣ ቆይ ቆይ ቆይ፣ ያ እንዲህ ነው እንዲህ ባለማድረጋችን ፖለቲከኞች እንዲያውም የራሳቸውን ድክመት ወደ አብይ አህመድ ነው ወደ መንግስት ነው ያላከኩት። ራሳቸው እንኳን መቆም አልቻሉም። የራሳቸውን ጥፋት ወደ መንግስት ነው የወሰዱት። መንግስትን ማቆም የሚችሉ የነበረ ግን እነሱ ናቸው።
መንግስትን ግን በል አይዘህ ግፋ የሚሉት የነበረ ዋይት ሀውስ ሳይቀር ቀርበው 11 ጳጳሳት ሰላም አያስፈልግም ሲሉ ያ ነበር። አንድ ሰው ትግራይ ውስጥ ከአክሱም በምናምን ሞተዋል የሚባላል አንድ ሰው የሞተ የለም ብለው ሲመሰክሩ ያ ሁሉ ሲናገሩ ራሳቸውን ቁመው እንኳ ለተናገሩትና ላጠፉት ለዚህ ህዝብ ዋጋ በማይተመንለት precious በሆነው መለኮታዊ ደም በክርስቶስ ደም የተዋጀውን የተገዛውን መንጋ ከ1 ሚሊዮን በላይ ያለቀው ህዝብ የተጎሳቆለው ከ200,000 አላየሃቸውም ገና rape ተደርገው በ20 30 ወታደሮች ሲቀለድባቸው የነበሩ ሁሉ እናቶቻችን የሁሉ መከራ ይህንን ሁሉ እጃቸው እግራቸው ካህናት ቤተ መቅደስ የተገደሉ የታረዱ ለእነዚያ እንኳ because of us የእኛ እጅ አለበት፣ በድለናል፣ አጥፍተናል ብለው ንስሐ ሲገቡ አላየንም። እኛ ንስሐ የሚቀለድበት አይደለም። ወደ እግዚአብሔር የምናቀርበው ንስሐ እግዚአብሔር የሚቀበለው ንስሐ ከልብ የምንጸጸተው።
ንስሐስ በአደባባይ ነው እንደ መቼም የካህን ስራ ለእርስዎ ማለት አይደለም።
አሁንም አትሳሳት። ንስሐ ሁለት አይነት ሶስት አይነት ነው። ና አትሂድ፣ በሰላም ጋር ነው የምትነጋገር ያለው። ንስሐ between you and your ካህን እሱ ሌላ ጉዳይ ነው። ይህ ግን ሀገራዊ ጥፋት በሀገር ላይ የበደልከው
ሀገር እየመሩ ያሉ የእምነት አባቶች ይሄ እነሱ ያን ብለው መጥተው የኢትዮጵያ ያለን ፖለቲካ የሃይማኖት አባቶች ሊያረጋግጡ አይችሉም። በአንገታቸው
ስለ ፖለቲካ አይደለም። እነሱ እጃቸው ደም እጅ በትግራይ ላይ በፈሰሰው ደም የነዚህ ከፓትርያርኩ ውጭ የነዚህ ጳጳሳት ዝም ያሉትም የተናገሩትም በእጃቸው ደም አለ ብዬ እኔ አምናለሁ። እኔ ደግሞ የራሴ አይደለም መጽሐፍ ቅዱስ ነው የሚነግረኝ። ደም አለበት። በቃል የተነገረ ነው። በሀሳብ የተደገፈ ነው። በ material በገንዘብ የተደገፈ ነው። በአዋጅ የታወጀ ነው። ይሄ ወሬ አይደለም። ዓለም record አድርጎ ይዞታል። እኛም ይዘነዋል።
ስለዚህ ለሰላም ለድርድር አንቀመጥም።
Saying that ለሰላም የሚጠላ የሰላም ጠንቅ
ወደ ድርድር እኮ ታዲያ ሰው አምኖ እኮ አይደለም የሚሄደው ማለት ነው።
አይደለም፣ ልነግርህ ነኝ።
እንደራደር ለሚለው
ሰላምን የሚጠላ ዲያብሎስ ብቻ ነው። ሰላም የምታመጣው ግን ራስህን አምነህ ነው። ሰላም ላጠፋው ጥፋት
ለሱ ፊት ለፊት ተገናኛችሁ ወይ እንነጋገር።
ወደዛ ለመቅረብ ወደ ሰላም
አሁን ጸቡ እኮ ጦርነት ቃታ ወደ ሳቡ አይደለም። አባቶች ነን እኛ። ፖለቲከኞቹን ለሰላም እንምራ።
Politician ይበልጣሉ።
ደብዳቤው እንደዛ ነው የሚለው።
ቆይ politician እንዲያውም ፖለቲከኞችማ በፖለቲካ ቋንቋ ስለሆነ they don't care ታግለዋል፣ የሞተ ሞተዋል። ከዛ በኋላ እንዳልከው አንተ ክብ ጠረጴዛች ቁጭ ብለው ነው የሚወያዩ። እየሰማኸኝ ነው? ቁጭ ብለው ነው የሚያወሩ። እሱ አይደለም። የሃይማኖት አባቶች ግን beyond that ከዛ ውጭ ናቸው። ያጠፉት ጥፋት አለ ይታያል። እኛም ሆነ እኔም ሆነ አንዱ የሃይማኖት አባቶች ድርብ ኃላፊነት የተቀበልን። አሁን ለመነጋገር ደብዳቤ ሲመጣ ለመነጋገር ያነ የተጎዳ ጎጂው ተጎጂዋል። ያንን ሀሳብ እውነት ፈልገው ከሆነ የኢትዮጵያ ሲኖዶስ ነው የምነግርህ። ያ ደብዳቤ እንዴት አድርጎ መጻፍ ይሄ የባጫ ዝም ብሎ የቀልድ እንዲያውም በቁስላችን ላይ ቁስል የሚጨምር የቀልድ ቀልድ የተጻፈ ደብዳቤ ነው። እርቅ ግን
የቅዱስ ሲኖዶስ ነው፣ የባጫ አይደለም።
ደብዳቤው ነው የምነግርህ ያለው ደብዳቤው።
ባጫ ሲሉ ቅዱስ ሲኖዶስ ውስጥ ባጫ የሚባል ጸሐፊ አለ ማለት ነው?
አይደለም። እኔም ጽሁፉ ነው የምነግርህ። ጽሁፉ sense የሚሰጥ አይደለም። ለተጎዳው ህዝብ እንትኑ ቢያንስ ቢያንስ ትንሽ እንኳ ሊያረጋጋ የሚችል ሳይሆን በቁስላችን ላይ ቁስል ላይ ነው የጨመሩ። At least ሊወስዷቸው የሚገቡ ነገሮች እንኳ አስቀድሞ መውሰድ ነበረባቸው። ሲኖዶስን ጥሰው የወጡ፣ ህገ ቤተክርስቲያን ጥሰው፣ ሃይማኖትን ጥሰው ከሰው ይልቅ ሰይጣን የመረጠ አንድ አባት ማውገዝ እንኳ አልቻሉም። እነዚያ ሁሉ እንኳ ከገጸ ምድር መጥፋት አለበት ለተባለ እንኳ declare እንኳ አላደረጉም።
ከሰው ይልቅ ሰይጣንን የመረጡ ማን ናቸው?
እንዴ ምንድን ነው እንዲ ያሉ ጁንታ ከሚገዛን ሰይጣን ይግዛን ያለ አታውቃቸውም? እንደ ምን ሜዳ ላይ ነባ ሚካኤል ምን ብዬ ማንን አንስቼ ማለተውልህ ነው። ስለዚህ ይሄ አይባልም። አንድ ነገር ማረጋገጥ ግን ሰላም ትፈልጋላችሁ ወይ
ያሉትን ያብራሩልኝ። ደጋግሞ ሲባል ሰማዋል።
ምኑ?
ጁንታ ከሚገዛን ሰይጣን ቢገዛን ይሻላል ብለዋል ተብሎ ይሄ ቃል ሲደጋግሞ ብዙ ሰው ሲለው እሰማለሁ። በእርግጥ እሳቸውን ምን ማለት ሆኖ ብዬ አልጠየቅኩም፣ አላገኘኋቸውም፣ ለማግኘትም አልሞከርኩም እውነት ለመናገር። ነገር ግን የትግራይን ሕዝብ ማለታቸው ነው ብለው ደግሞ ብዙ ሰዎች ተርጉመውታል። እሳቸው ጁንታ ነው ያሉት፣ እርስዎም ደገሙልኝ። አሁን
Even የትግራይ ህዝብ አይበሉ ጁንታ አይበሉ፣ ጁንታ የሚለው ለማን ነው ብለን እንምጣውና even ለፈለጉት ሰው፣ ለአንድ single ሰውም፣ ለአንድ ሰውም ሰው በአርአያ ሥላሴ የተፈጠረው ሰው ከሚገዛ ሰይጣን ይግዛኝ የሚል ተውና ለትግራይ ህዝብ አይደለም፣ ለትግራይ ህዝብ አይደለም ያሉ ጁንታ ነው ያለው። ጁንታ የሚለው ነገር አዲስ አበባ የነበሩ አንተ ራስህ interview ስታደርግ ያ ሁሉ የታሰረ
እንዲያብራሩት ብዬ ነው። ማንን ማለታቸው ነው?
Let me finish። ያን ሁሉ በእድሜ ልካቸው ወጥቶ የማያውቁት በየቦታው ሄደው የታጎሩ የታሰሩ ጁንታ ተብሎ አይደለም እንዴ? እነዚህ ምንድን ናቸው እንዴ? የትም ዓለም የሄደ ምንም የማያውቅ ሰው ጁንታ የተባለ እየታሰረ የተቀቀለ ወንዝ ውስጥ የገባ የተገደለ ጁንታ ተብሎ አይደለም እንዴ? ስለዚህ ይሄንን ከሚገዛኝ ሰይጣን ይግዛኝ ማለት ምን ማለት ነው? ግን እንዳልከው አልጠየቅኳቸውም አልከኝ። እባክህ ሂድ እስኪ ጠይቃቸው ልስማቸው።
ስለዚህ ለሽምግልናም ለድርድርም አልተቀመጥንም ነው እያሉ።
ስለዚህ አይደለም፣ አሁን ሰላም በዚያ በጥሩ ከመጣ ሰላም እንዴት ይሁን ሰላም ካልክ እኔ እንደ ዛሬም እንደምናገር መንበረ ሰላማም ቅዱስ ሲኖዶስ የትግራይ ቅዱስ ሲኖዶስም ለሰላም ሁሉ ዝግጁ ነው። ደጋግሞ አባቶች ተናግረዋል። እኔም አረጋግጥልሃለሁ ለሰላም እርግጥ ነው፣ ችግር የለም። እንዲህ እኛ ለሰላም ያልቆምን ስለ ሰላም ያላወራን ማን ሊያወራ? ነገር ግን መርህ አለው ነው።
መርሁ አዲስ የተሾሙ አባቶችን ከአንዳንድ ተቀበሉ፣ ወደ ቅዱስ ሲኖዶሱ የሚቀላቀሉ።
አናነሳም። እንደሱ የተሾሙት ተቀበሉ አትቀበሉ እሱ ላይ ውስጥ ያልገባንም እሱ አይደለም ዋና
እውቅና ይስጡ። ትልቁ ቅድመ ሁኔታው ይሄ ነው።
አይደል? ይሄ የራሳችሁ ነው። ይሄ የራሳችሁ ምልክታ ነው፣ ወይም የሰዎቹ የሚፈሩት እንደሱ
አይ እዚህ የተነሳውት የተባለው ነው።
አልተባለም።
አባቶቹ ኑ ነው።
ከነአካቴው አልተነሳም። ላረጋግጥልህ የመቀሌ source እንትን የ information ማዕከልህ የተሳሳተ information እየሰጠ ነው። አልተናገረም። አንድም አባት በእንዲህ አይነት ንግግር የተነጋገረ ነገር ይል ተቀበሉ ተቀበሉ መቼ እዛ ውስጥ አልደረስ ነው። መቼ እዛ ውስጥ ማንደርስ መድረስ የምንችለው ራሱ መርህ አለ። አንድ ነገር ልንጠይቅ። አሁን የኢትዮጵያ መንግስትና የትግራይ ትናንትና እንዲያው የምድር አፍሪካ ህብረትም እዚያ ውይይት ነበሩ አይተዋል ብዬ አምናለሁ። እና ምንድነው እያገናኘን ያለው? በምን ነው ተገናኝተው ያለው? እየተነጋገሩ ያለ በፕሪቶሪያ ውል ነው አይደል? የሰላም ነው የተገናኘን።
አፈጻጸሙ
አሁን ያሉ የትግራይ ህዝብ እኮ የትግራይ politician የሚሆን የትግራይ ህዝብ በኢትዮጵያ አሁን ባለንበት period of time ከ2013 በኋላ እስካሁን በኢትዮጵያ ሀገረ መንግስት በግዛት ምንም አይነት representative የላትም። ታውቃለህ? ምንም ምንም ምንም። ስለዚህ አሁን ኢትዮጵያና ትግራይ እየተገናኙ ያለ በፕሪቶሪያው ውል ብቻ ነው። ሌላ ሰነድ የሚያገናኛቸው የለም። ኢትዮጵያ ውስጥ የምታወጣው የምትሰራው declare የምታደርገው ምንም ኢትዮጵያ የትግራይ representative እስከሌለ ድረስ የትግራይ እጅ የለበትም። ፈለገ ያደርግ አሁን የኢትዮጵያ መንግስት likewise ልክ እንደሱም የኢትዮጵያ ሲኖዶስ የፈለገ በሚያደርግበት ጊዜ ምንም አይነት ትግራይ ያሉ አባቶች ያለን እዚህ ያለ ነው ምንም የሚያገባን ነገር አይደለም። የሚያገናኝን የለም ከነሱ። እንዲያውም እነዚህ ሁለቱ የሚያገናኛቸው የፕሪቶሪያ ውል የሰላም ውል ሰነድ አለ።
ቤተክርስቲያን አታገናኛችሁም?
ቆይ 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 ቆይ፣ የትኛዋ ቤተክርስቲያን?
ቤተክርስቲያን።
የትኛዋ ንገረኛ። ማን ነው?
አንዲት ናት ቤተክርስቲያን ብዬ
No, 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 no፣ ቤተክርስቲያን ህንፃ ነው የምትለኝ?
አንዲት ናት ቤተክርስቲያን። ማህበረ የምዕመን
Just ግለጠው አንተ እንደ አንድ ምሁር አድርገው እንደ
አንድ ምሁር አይደለሁም። ከአንድ አባት፣ ከአንድ የሃይማኖት አባት ሁኜ ሃይማኖታዊ concept ን አላነሳም።
ቆይ ልንገራ፣ ቤተክርስቲያን ታስታርቃችኋለች ወይ ለምትለው አዎ ልታገናኘን ትችላለች።
አታገናኛችሁም ወይ ማለት ነው።
ግን ቤተክርስቲያን ዓለም አቀፋዊቷ ቤተክርስቲያን No, no፣ አንተ እሱ ደግሞ ሌላ ትርጉም አታምጣ።
ሰማያዊቷ።
እሷ ልታገናኘን ትችላለች። ኢትዮጵያ
ዓለም አቀፋዊቷ አደራዳሪ እንደ ፕሪቶሪያው ነው የሚሉኝ እርስዎ አይደለም። እኔ ሰማያዊቷ ነው፣ እርስዎ እንደ ሰማያዊ።
ሰማያዊት where is it? አሳየኝ። አሁን እኮ ኢትዮጵያ እኮ ሰማያዊቷ church ማግኘት እኮ አልቻልክም። ሰማያዊቷ ከሆነችማ የሰማያዊን ሕግና የሰማያዊን ስርዓት የሰማያዊን ቃል የምታሰራጭ እኮ ነው ማግኘት ያለብህ። ኢትዮጵያ ውስጥ ሰማያዊቷ ቤተክርስቲያን ባሳለፍናቸው 4 ዓመት አግኝተናት እኮ ነው ልትለኝ የምትፈልግ? ምዕመናንና ምዕመናት ቤተክርስቲያን በትርጓሜ ቁጥር 1 ማህበረ ምዕመናንና ማህበረ ካህናት ማህበረ ሕዝብ ስለሆነ አሉ ምዕመናን ብለህ መውሰድ ይቻላል። እንደምልህ በኢትዮጵያ አሁን ባለን በምን ባሳለፍነው ግን የትግራይን አባቶች ወይም የትግራይ ባለውን ሊቃነ ጳጳሳት ሲኖዶሱ ከኢትዮጵያ ያለውን ማስታረቅ ወይም ደግሞ የሰላም ከቁጭ ብሎ ሊያወያየን የሚችል ማን ነው? መንግስት ነው ወይስ actor እከሌ ወይም ደግሞ ሯጭ እከሌ ወይም ደግሞ ፕሮፌሰር እከሌ ወይም አቶ እከሌ ነው? ይሄ ክህነት ምስጢረ ክህነት እኮ ነው። ይሄ እኮ የምነጋገርበት እኮ ምስጢረ ክህነት ነው። Politician አያገባቸው፣ አቶ አያገባው፣ ሯጭ አያገባው፣ ሌላ ነገር እዚህ ውስጥ እጅን ጥልቅ ማድረግ የሚችል ሽማግሌ ወይም ያለቅስ ሴት ወንድ ምናምን ታምተ እባካችሁ የሚል አያገባ። ይሄ ሃይማኖታዊ ምስጢረ ክህነትም ጭምር።
ይሄም ብለው ፓትርያርኩ ጻፉ።
ቆይ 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 ልንገርህ እንዴ፣ ይህን ማስታረቅ የሚችል ድምፃችን ቁጭ ብሎ ሊሰማን የሚችል ሰው ያስፈልገናል። ያ ማለት ደግሞ አኃት አብያተ ክርስቲያናት የዓለም አብያተ ክርስቲያናት ናቸው ብቻ ናቸው። ከዚህ ውጭ ኢትዮጵያ ውስጥ ቁጭ ብሎ ሲያሳውር የነበረና ሲያንጨበጭብ የነበረ ሚስተር እገሌ ወይም አቶ እገሌ ወይም ደግሞ እገሌ የሚባል ከህዝባችን ላይ ደም በእኛ ላይ ደም ሲፈስ ቁጭ ብሎ ሲያይ የነበረ አሁን ታጥቦ ተለቃልቆ አዲስ መልክ ይዞ ፓትርያርኩ ራሳቸው ታራቂ ናቸው።
ፓትርያርኩስ? ከማን ጋር ነው የሚታረቁት?
እሳቸው ከማንም ከሁሉ ታራቂ ናቸው። እንደ ሲኖዶሳቸው ከሲኖዶስ ኢትዮጵያዊ ናቸው። ከዛ በኋላ ደግሞ በደረሰበት ደግሞ ተመልካች ናቸው እሳቸው እንጂ አስታራቂ ሊሆን አይችሉም። ለእኛም አስታራቂ ሊሆን አይችሉም። አስታራቂ ሊሆን አይችሉም። ወይም ደግሞ ሰብሳቢ ሊሆን አይችሉም። በእርቅ ደረጃ ላይ ማስታረቅ
ፓትርያርካችን ናቸው ብላችሁ ስለምትቀበሏቸው ብዬ ነው።
ፓትርያርካችን የምንለው አሁንም ደጋግመህ እያነሳኸው ነው። እኛ accept ያደረግናቸው በተደረገው ጥፋት genocide ለአማራውም ለትግራይም ለኦሮሞም አባት ሆኖ ተገኝተዋል። በእሳቸው ላይ እኛ እንትኑ አልተውናቸው ይዘናቸዋል። አስተዳደርነታቸው ግን አልተቀበልነው፣ አንቀበልም። ሲኖዶሳዊ አስተዳደርነታቸው ይህን ለይተህ እወቅ። አሁን ኢትዮጵያ አዲስ አበባ ሆነው ገሌ ብሎ ቅዱስ ብፁዕ
ስማቸው ይጠራል በቅዳሴ ትግራይ ላይ።
Why not? Yes፣ ያ መንፈሳዊነት እኮ አልኩህ እኮ። ሌላም ቢሆን
ስለዚህ እንዴት በዚህ ልክ የተቀበላችኋቸውን አባት አንተም ተው አንተም ተው ቢሉ?
አይሆንም፣ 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 አናድርገው። ይሄ for sure ምነግርህ ይሄ አይሆንም።
ስለዚህ መንበረ ሰላማ የራሱን ፓትርያርክ ወደ መምረጥ ይሄዳል ማለት ነው።
እርቅ እንፈልጋለን። እሱ የጊዜ ጉዳይ ነው።
ይመረጣል።
ሰላም ካልመጣ ወደ አንድ አቅጣጫ የሚመጣበት ወይም ደግሞ አንድ negotiation የሚደረግበት ማዕከላዊ ካልተደረገበት ጊዜ why not? ለምን ሲኖዶስ ብለናል እኮ፣ ማን ሊከለክለን? በደንብ ነው። ምክንያቱ ምንም አይነት በነገራችን ላይ ስለማይነገር ነው እንጂ በዓለም ላይ በዓለም መንበር ማናት ካልኩ አክሱም እኮ ናት። ፍትሐ ነገሥቱ ተመልከተው። አዲስ አበባ አለው እንዴ? በህግ የለውም እኮ። ከስምንቱ መናብርት እኮ በፍትሐ ነገሥቱ ትርጓሜም በሁሉም እኮ ከስምንቱ መናብርት እኮ አንዱ እኮ የአክሱም መንግስት የመንበረ ሰላማ እኮ ነው መንበሩ።
እኮ መንበረ ሰላማ ቢሆን መንበረ ሰላማም ቢሆን የቦታው ጉዳይ አያጣላ ይሆናል።
እንዲያው ከተመለሱልን
4 ኪሎ ይቀመጥ።
ኧረ ይምጡልን። ተጎለው ቆይ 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 ተንጠፍጥፈው
የኢትዮጵያውን ይዘው የኢትዮጵያውን ይዘው እንደ አምስቱ ተገንጥለው ነው ወይስ የኢትዮጵያውን ይዘው?
ነው ተንጠፍጥፈው። ይሄ ራሴ point of view ነው፣ የሌላ እንትን እንዳትወስድብኝ። እንደኔ ተንጠፍጥፈው ጭልጥ አድርገው ተጠፍጥፈው ጸድተው ነጥተው እስካሁንም የነበርንበት የተሳሳት ነው። መንበራችን መንበረ ጽዮን ነው። ወደ ጥንት ክብራችን እንመለሳለን ካሉ እና በዛ ባለበት ያለፈውን አድርገው ከሆነ we are happy to accept them, there is no problem with it። እኛ ግን ወደዛ የምንሄድበት ነገር የለም። ስለዚህ የሚፈሩ ሰዎች ባካችሁ አትፍሩ፣ በለለኝ አትፍሩ።
ኑሮው
ተደራጅተው መጥተው ወደ አዲስ አበባ ገብተው ከኦሮሞ ጳጳሳት ከምናምን አድርገው ተባብረው እንዲህ ያደርጉላል። በተለይ አባ ሰላማ ወይም አባ ሰረቀ እንዲህ ይመጣል ብላችሁ የምትፈሩ ልጆቼ፣ ወንድሞቼ በመንፈስ አትፍሩ፣ አትስጉ። አልመጣም ወደ እናንተ፣ ብመጣም ደግሞ እጠቅማችሁ ነበረ እንጂ አልጎዳችሁም ነበር። ግን ዓላማዬ ነው መንበራችን አልተው ግን ወደ እናንተ በንስሐ ተንስሐ ገብታችሁ ወደ እናታችሁ ወደ ጽዮን እንድትመለሱ ግን ጥሪዬን አስተላልፍላችኋል።
ቢመጡ ሲቀበሉታል ወይ ነው? ምክንያቱም ተወግዘዋል። እርሱ በተወገዘ አልመጣም ብቻ ብለው
ይኸውልህ እንዳልኩ እኮ አናወግዛቸውም ያልነው እኮ ኢምንት ነው ብለን ነው ውግዘቱ አልተወገዝ ነው። According to your እንዳንተ አባባል እንደሱ ብለህ መጥራት ትችላለህ፣ ግን እኛ አልተወገዝንም። ውግዘት
ምን ጥያቄውን ነው። ምክንያቱም ቀድማችሁ ስለተወገዛችሁ መቼም መነኩሴ ጳጳስን አያወግዝም
አይደለ? እንደሱ ነው። ቀድሞም እዛም 2000 ቆይ ቆይ ቆይ፣ እንደ 2000 ቢሆን ኑሮ አንዱ ቀደመ አንዱ ሁለት መወጋገዝ ነው።
ተዋረድ አለው አይደለ?
የቅደም ተከተል የለው። ያ ሲያወግዝ ያ መውገዝ። ነገር ግን የውግዘት ትርጉም ስንት እየልገምልህ
እንዳይደግሙልኝ ሌላ ጥያቄ ልጠይቅዎት ነው ከዚህ ጋር የተያያዘ። እርስዎ ቅድም የፕሪቶሪያውንም ሲያነሱልኝ የኢትዮጵያ መንግስትና ትግራይ ያሉት አስተዳደር ጊዜያዊውም በህወሓት በኩልም ያሉት እኮ በዛ ሰነድ ነው የሚገናኙት ብለው ሲያነሱልኝ፣ ደግሞ የሆነ ጊዜ የትግራይ አባቶች ህወሓት በመከፈል ውስጥ ነው፣ ስለዚህ አንተም ተው አንተም ተው ለማለት ወንበር ስበዋል የሚል በቪዲዮም የወጣ ነገርም አይቻለሁ።
እንዴት?
ለማስታረቅ ህወሓትን እና አቶ ጌታቸውንና ዶክተር ደብረጽዮን ሰላም ፍጠሩ የሚል እርስዎ በቤቶ መስቀል ይዘው ለሰላም ያልተቀመጡ ግን ፖለቲከኞቹን ሰላም ፍጠሩ ለማለት ተገኝተዋል።
በደንብ ነው። መቼ ከማን ተጣልቼ እኔ?
ከአዲስ አበባው ደብዳቤ ተጻፈ እያልኩት ይኸው እየተናገሩ
አልተጣላንም። Give me break። አልተጣላንም።
ፍቅር ናቸው።
እነሱ ነው። ቆይ ቆይ ቆይ፣ እነሱ በደሉ፣ ካዱን፣ ከበጎቻቸውን አስበሉኛን ጨምረው አሁን እኛ ሰው ሆነናል። አሁን ግን እንደ ልክ እንደዛ እንመጣለንና ሰላም እንፍጠር ከተባለ ኳልኩ ቁጭ ብለን መወያየት እንችላለን። አወያይ አድርገን ኳልኩ ሰላም መፍጠር እንችላለን ኳልኩ።
አዎ ቅድም ገብቶኝ ወደዚህኛው አይመለሱልኝ፣ እዚህኛው እንዲቆዩልኝ ብዬ ነው።
ከዚህ ውጭ ግን
ቅድም የህወሓትን ጉዳይ የህወሓትን ጠይቃሉኝ። በህወሓት መሀል እኮ ቁመው አይቼዎታለሁ። እርስዎ አንተም ተው አንተም ተው ለማለት ስለዚህ ያውቃሉ እየሆነ ያለውን ማለት ነው።
እንደ አባትነቴ፣ እንደ አባትነታችን፣ እንደ መንበረ ሰላም እንደ ቆይ ይኸውልህ፣ ሁለት ሶስት ልትወስደው ትችላለህ እንደ ትርጉም።
ትግራዋይስ?
አንደኛው እንደ አባትነቴ እንደ ትግራይ በትግራይ ውስጥ እንዳለው እንደ ትግራይ ሲኖዶስ አባልነት ሁላችን እንደ ትግራይ አባቶች ሊቃነ ጳጳሳት እዚህ ትግራይን እየመሩ ላሉት መሪዎች እንዲህ አይነት መካከላቸው ልዩነት ሲመጣ ወደ አልሆነ እንዳይሄዱ የመገሰጽ የማውገዝ የኛ እንዲያውም የአንድ ምክር ከዚህ ሊማሩ ይገባል። የአማራ ሕዝብ በአሁኑ ጊዜ ትናንትና ትግራይ ብቻ የሚቀር መስሎት ኩና ጦርነቱ ትግራይ ብቻ ታጥሮ የትግራይ ሕዝብ ብቻ መስሎት ከ genocider ኡ ተባብሮ አብሮ genocider ሆኖ ሲጨፈጭፍ ቆይቶ አሁን እንግዲህ ተመልከት፣ የአማራ ወጣቶች የአማራ ፋኖ ከመንግስት ጋር ምን እየተደረገ እንደሆነ እንዲያውም ከኛ ሊማሩ ይገባል። በአማራ ያሉት ጳጳሳት ከኛ ሊማሩ ይገባል። የኦሮሞ ጳጳሳት ኦሮሞም እርስ በራሳቸው ጦርነት ነው ያለው። በአማራም እንደዚህ አይነት ጦርነት ውስጥ ነው ያለ። ተውት እንጂ በሰላም ፍቱት ብለው ሊያስታርቋቸው ይገባል። ከኛ ሊማሩ ይገባል።
ህወሓት አሁን ብሶበት የለ እንዴ?
No፣ እሱ የድርሻን ከተወጣህ አንተ መጽሐፍ ቅዱስ የሚነግረን ገስጸው፣ ንገረው፣ ምከረው፣ ምከረው፣ ንገረው። አንተ ድርሻን መወጣት ነው። ከዛ በኋላ የራስህ ጉዳይ ነው። እኛ ግን ድርሻችን እየተወጣን ነው። ልጆቻችን አርፋችሁ ህዝቡን በሰላም ምሩት፣ ተው ብለን ገስጸናል። ትናንትናም ቢሆን በእርቆ ሰላምም አይተው ከሆነም ትናንትናም የእኛ አባቶች ባሉበት የሁሉም ቤተ እምነት አባቶች ባሉበት ስነ ምግባር የሰላም ስነ ምግባር ደንብ ባለበት አፈራርመው አስታርቋቸዋል። ትናንትናም ዓለምን ባስደመመ አብረው ለትግራይ ህዝብ ቆመው የፕሪቶሪያ ውል እንዲፈጸም አብረው ቁጭ ብለው ዓለም አይቷቸዋል ማለት ነው። ስለዚህ እኛ ግዴታችን ነው እየተወጣን ያለን። ስለዚህ የኢትዮጵያ ሲኖዶስም ዝም ብሎ ከሚያይ የኢትዮጵያ ህዝብ አሁንም ያለውን ህዝብ እርስ በራሱ እየተጨፋጨፈ ዝም ብለው ጳጳሳቱ ከሚያዩ ትግራይ ላይ እንዳደረጉት አሁንም ዝም ከሚሉ በአደባባይ ወጥተው ቢያስታርቋቸው ቢሞክሩ እምቢ ቢሏቸው የራሳቸው ጉዳይ፣ ለህዝቡ ግን እንደኛ ቢያደርጉ መልካም ነው።
ሰሞኑን አንድ ቪዲዮትን አይቼ ነበረ።
ግሩም ምን ይሆን?
አክሱም ላይ የሙስሊም ተማሪዎች ጥያቄን የተመለከተ ትልቅ መንጫጫ ነበረ በሚዲያው። የአክሱም መስተዳድርም የመንግስቱ መስተዳድር ማለት ነው፣ የትምህርት ቤቱም ብዙም ብለዋል። በተለየ በኩል ደግሞ አክሱም ውስጥ የሙስሊም ተማሪዎች ወይ 12ኛ ክፍል ፈተናችሁን ወይ እምነታችሁን ምረጡ የሚል የሰማይና የምድር ህይወታቸውን እንደ ምርጫ ቀርቦ ትልቅ ግፍ ነው የተፈጸመው። ይሄ እንዴት ይሆናል? አክሱምን እያስተዳደራት ያለው የትግራይ መንግስት አይደለም ወይ? እንዴት የሃይማኖታዊ አስተዳደር ይኖራል? በሚል ትልቅ መንጫጫ ነበረ። በመሀል መጥተው እርስዎ ሰፋ ያለ interview ሰጡ።
ምን የሚል?
እርስዎ ይሄ የተንኮለኞች፣ የፖለቲከኞች፣ የክፉዎች ሰው ተፋቅሮ ተዋዶ የኖረውን ህዝብ ለማጣላት የተሴረ እንጂ እስካሁን ሲሰራበት የኖረ ነው። በተለይ አክሱም ውስጥ የትምህርት ቤት dress code አለ፣ በዛ ነው የሚቀጥለው። አሁን ይሄ ምን ተፈልጎ ነው የሚል ሰፋ ያለ ነገር ሰጥተዋል። እሱን የተወሰነ መነሻ ይስጡኝና እኔ ከቪዲዮዎች ከእርስዎ ቪዲዮ አይቼ ያነሳኋቸው ጥያቄዎች አለ። ችግር ውስጥ በምን ተፈቶም ከሆነ ወይም አሁንም እንደካለ ይንገሩኝ የተወሰነ።
እኔ እዛ ውስጥ እኔ ከተናገርኩ ከጠየቀኝ መልስ እሰጥሃለሁ። ስለዛ ስለ ችግሩ፣ ስለ ጉዳዩ ተፈታ አልተፈታም የት ደረሰ የሚለው ባለ ጉዳዮች አጋጣሚ መቀሌ ገብተሃል።
አክሱም ድረስ ከመሄድ ብዬ ነው።
No፣ ግድ የሚመለከታቸው ትምህርት ሚኒስትር አለ፣ ማለት ትምህርት ሚኒስትር አለ፣ የሚመለከታቸው መነጋገር ነው። እኔ የተናገርኳት ብቻ መናገር አለብኝ። የተናገርኩ ስለሆነ፣ ያመንኩበት ስለሆነ፣ ያጠናሁትም ስለሆነ የተናገርኩት anti Muslim አይደለም፣ በሙስሊም ወንድሞቻችን ጥላቻ አይደለም፣ ወይም ለኦርቶዶክስ ተዋሕዶ ቤተክርስቲያን በመደገፍ አይደለም። ያ ነገር ሲፈጠር እኔ እንደ አባትነት ይሄ ነው ቶሎ ብሎ ማሰብ፣ ቶሎ ብሎ ነገሮችን መገንዘብ ወሳኝ ነው። ይህንን በምሰማ ጊዜ ዝም ብዬ አይደለም ሚዲያ ላይ የወጣው፣ ማጥናት ነበረብኝ። አጠናሁ። ምንድነው እሱ? አሁን እንዳልከው ሒጃብ ተከልክለው ሲማሩ እንዲህ ነበረ፣ እንዲህ ነበረ፣ እንዲህ ነበረ እና ግን አሁን ግን ድንገት መጥቶ ከለከለን የሚለው ሲራመድ ነበረ ሀሳቡ ማለት ነው፣ ሲንሸራሸር ነበር። እኔ እንዴ ለምን ይከለክሏቸዋል? ኑሮ ከሆነ እንደዛ ከሆነ ለምን ይከለከላል የሚል ሀሳብ በውስጤ ገባ። ምክንያቱ እንዴት ከምን ተነስቶ ዝም ብሎ ድቡላ ዝም ብሎ መጥቶ ከተተ ምንድን ነው የምትለው? አቁም አትለው። እውነት እንደዚህ ነው ወይስ አይደለም? አንድ ነገር ከመተንፈሴ በፊት የሚመለከታቸውን መጠየቅ ነበረብኝ። የሚመለከታቸውን እዚያ ያሉ ትምህርት ቤቶች ዳይሬክተሮች፣ እዚያ ያሉ ሰዎች ጠየቁ። ለምን የከለከላችኋቸው? ምን ነበረ የሚል ጠየቁ። እነዛ ግልጥ አድርገው በ1996 ዓመተ ምህረት የወጣ ደንብ አለ። በኢትዮጵያም በሁሉም በደንብ ከኋላማ ማጥናትም ጀመርኩኝ ስላጠናሁት ትምህርት ቤቶች more የተማከለ አይደለም ስራቸው፣ በየእንትናቸው የራሳቸው የሆነ ስርዓት አላቸው፣ ፈቅዶላቸዋል። ስለዚህ ትግራይ ውስጥ ሆነ እንኳ አንድ አይነት አይደለም። በአካባቢ እንደሚመችህ እንደ ስርዓት ማህበሩ እንደ ሁኔታው የማውጣትም እድል የሰጠ ነው ደንባቸው። ስለዚህ አክሱሙ ቀደም ብሎም ትናንትናም ይሄ ከመምጣቱም ጥንትም ቢሆን እኔ ትምህርት ቤት በነበርኩበት እኔም ዘመናዊ ተማሪ ስለነበርኩ ጥንትም ቢሆን የተማሩትም ቢሆን ቆይ አክሱም ይሁን እዛ ነው፣ ምንም ችግር የለም። አክሱም ነው የተወለድኩ ነው፣ ምንም ችግር የለብኝም።
አክሱም የተማሩት
አክሱም ነው፣ አክሱም አካባቢ ነው። ያው አክሱም ውስጥ ነው፣ ሌላ እንትን አይደለም። እና
የአክሱም ልጅ ኖት ማለት ነው ብዬ ልወስድ ብዬ ነው።
ማለት ይቻላል ነኝ። ችግር የለም እኮ እንዳልኩ እኮ ኢየሱስም የናዝሬት ነው ይቅርና እኔ ሰው ሁሉ እያንዳንድ የተነሳበት ሀገር አለው። እና ምን ልል ፈልጌ ነው ይህንን ነበረ ወይ ከጥንት ጀምሮ እንዳልነበረ በተለይ ደግሞ በ1995 የወጣውን ደንብ ይህን ብቻ ደንብ ብቻ ሳይሆን ደግሞ እዚያ ያለው ማህበረሰብ በሙሉ አክሱም ያሉትን ሙስሊሙም እስልምና እምነት ተከታይም ኦርቶዶክስም ሁሉም ስርዓት አዘጋጅተው ጨርሸው በዛ እየተዳደሩ ነው የመጡ። ምን የሚል ማለት ነው? ሁሉም ኦርቶዶክስም ይሁን እስላምም ይሁን የሆነ ይሁን እምነት ይኑረው አይኑረው ማዕከል ሳያደርግ ሁሉም ያለ አንዳች ከዩኒፎርም ውጭ ሌላ ነገር አድርጎ መሄድ እንደማይችል ደንግገው የደነገጉበትን ምክንያት ነበራቸው። ዛም ኦርቶዶክስ ታውቀዋለህ፣ ማዕከል ነው። በየእንትናቸው የራሳቸው እየለበሱ እንትን የመሄድ ጀምረው ነበረ እና ተሰብስበው ይሄ ስርዓት አውጥቶ በዚያ እየተማሩ ነው የመጡ። ከዚህ ውጭ ሌላ ነገር የምናውቀው ነገር የለም አሉ። ይህንን እያለ reality ው እኔ ደግሞ የብዙ በቪዲዮም እንደተናገርኩት ብዙ ጥናትም ስላለኝ አሁን መናገር አልገደድበትም። በዛን ጊዜ ይህንን ይዘው እንደተባለ አንተ እንደሰማኸው ከ159 የሚለው ቁጥርም ሳይቀር ያንን ሁሉ ከውጭ እስከ ዓለም በሙሉ ተንጫጭ። እዛ እንኳ ችግር ቢኖር መቅደም ያለበት፣ መፈታት ያለበት፣ ውይይቱ መደረግ ያለበት አክሱም ካለ ማህበረሰብ ነው። ከአክሱማውያን ቁጭ ብሎ ማህበረ እስላሙም ኦርቶዶክሱም ሌላውም ካህናቱም ሸሆቹም እንኳ ጉዳት ካለ ወይም ማሻሻል አለብን ከተባለ እዛ ውስጥ የሚፈታ ነገር እንጂ ከዚህ አልፎ ገና የአክሱም ህዝብ እንኳ ሳያውቀው፣ እዚህ ያለ ሳያውቅ ከዚያ ተነስቶ መቀሌ፣ ከመቀሌ አልፎ እንዳልኩት ካሁን በፊትም ቢሆን ልክ እንደ ኢትዮጵያ ሲኖዶስ በ genocide ኡ ላይ በትግራይ ህዝብ ሁሉ ሲያልቅ፣ መስጊዱ ሲመታ፣ ህዝቡ ሲያልቅ አፉ ያልከፈተ ከወታደሮች ጋር ተሰልፎ የነበረ መጅሊስ ወይም ደግሞ የእስልምና ጉዳይ ኃላፊ ሳይቀር እስከዛ ለዓለም ሁሉና ማስፈራሪያ የሚመስል አዋጅ ሊያውጅ መጡ። ይሄ አደገኛ አካሄድ ነው። ይሄ ምን ተደርጎ የመጣ ነው? ይሄ በእውነት አሁንም የምለው እሱ ነው። አክሱም ያሉት የእስልምና እምነት ተከታዮች ወይም እዛ ያሉት እስካሁን እኮ እየተማረ ነው። አጣርቻለሁ እኮ እኔ። አሁን እኮ እየተማረ ነው። የተከለከሉስ ምን አይነት ናቸው? ምንድን ነው ብሎ ለወደፊቱ የሚጠራ ለኢትዮጵያ ለሚመለከታቸው ጥለን በዚህ አይነት ባካችሁ እንዲህ ነው። አንተ የኢትዮጵያ የእስልምና እምነት ምንድን ነው የሚባለው ጉዳይ ምንድን ነው እያልከን ያለ? Really አክሱም የመጀመሪያ genocide የተፈጸመባት አክሱም አይደለችም? ከ1000 ህዝብ በላይ ያለቀባት ደግሞ የጨቀየች በደም፣ በልጆቿ ደም ያ ሁሉ ሲጨረሽ አልነጋሽ በራሱ ሲደበደብ በመድፍ። በእስልምና እኳ ስናይ የእስልምና እምነት አማኞች እናትና ልጅ እና ሌሎች ሲደፈሩ እንደማንም እንደ ሌሎች እህቶቻቸው ሁሉ ሲደረግ ትንፍስ ሳትልና ደግሞ ወርደህ መጥተህ ማጥናት ሲገባ reality ውን አይተህ ከሚመለከታቸው ተነጋግረህ መጥተህ መፍታት ሲችል እንዲህ ማንገብገብህ fair አይደለም ብዬ ተናግሬያለሁ። ይሄ ከዚህ ተነስቼ ነው። አይ ይሄ አባ ሰላማ አሁን የተናገረው ተጨባጭ ትክክለኛ መረጃ ሳያገኝ ወይም አዳልቶ ነው የሚል ሰው ካለ ይምጣና ያጣራና ከተጣራ በኋላ እውነት እኔ የተናገርኩት በዚያ ስህተት ሆኖ ከተገኘ ይቅርታ እላችኋለሁ ለእህቶችም even ለእስልምና እምነት ጉዳዩም ቢሆን እንደዚህ አሁን እንዳልኩት ካልሆነ እንደዚያ ነው። የመቀሌው ያለ ትምህርት ሚኒስቴር ተወካይ እዚህ ያለም የጻፈው ደብዳቤ የሚያሳዩን አዲስ demand ም እንትን አንልም፣ በነበረው አለባበስ እንዲማሩ አዲስ demand ም አንቀበልም።
የነበረው ክርስቲያናዊ አስተምህሮን እና የእስልምናን ማንነት የገፋ ነው። ዲሞክራሲ ተብሎ የለም ወይ? አንድ ኦርቶዶክሳዊ ከነክሩ ከነ መስቀሉ ከነክሯ መግባት ስትችል በጆሮ ጌጥም በምንም መስቀል አድርጋ ስትገባ አንዲት እስላማዊት ሴት ተማሪ ደግሞ ለብሳ መግባቷ ምንድን ነው የሚያስከለክላት ነው አንዱ ክርክሩ።
ቆይ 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 ቆይ፣ አንተ ራስህ ይገባኛል። አሁን የክር የምናምን ታለ የምናወራው አሁን የትምህርት ነው። በትምህርት ዓለምም ካየው ኦርቶዶክስም ኦርቶዶክስነት ይዞ የሚሄድ ነገር ጠምጥሞ አዴት መጽሐፍ ቅዱስ እኮ ከእስልምና ይልቅ እኮ መጽሐፍ ቅዱስ እኮ ነው ቀድሞ የተጻፈው። ከቁርአኑ ቀድሞ የተጻፈ መጽሐፍ ቅዱስ ነው አይደል? መጽሐፍ ቅዱስ እኮ አንስት ገለባ አርስ ሲሆን ተብለን እኮ በቤተክርስቲያናችን እኮ ሴቶችም እኮ ተሸፋፍነው መሄድ ነው ያለባቸው። በተለይ የአክሱም ሴቶች ልጃገረዶች አሁን ዩኒቨርሲቲ ከገባ ወዲህ ችግር እየገጠመን ከዓለም እየመጣ አስቸገረን እንጂ ተሸፋፍነው ተረከዛቸውን የማይታይ እኮ ነበር። መጽሐፍ ቅዱሳችንም ያዛል። ነገር ግን መጽሐፍ ቅዱሳችን ይህን ያዛልና ተሸፋፍነሽ school ግቢ ግን አትባልም። ያ ትምህርት ቤት ትምህርት ቤት ነው፣ secular ትምህርት ቤት ነው። እኔ እኮ ደስ በንግግሬም እኮ ተናግሬዋለሁ። እኔ በሆን ደስ ይለኛል። እንዲያው ጠቅላላ ይሄ በእምነት ሁሉ በየእንትን ቢሆን ከሆነ እኔ ምን ለእኔ ምን ችግር የለም። ልጆቼም ገጠም አድርገው ጠምጥመው መስቀላቸውን ተንዘራገው ትምህርት ቤቱ ከፈቀደላቸው more than happy፣ ችግር የለብኝም እኔ።
የኛም አሁን በምልህ ተለባብሰው ልጆቻችንም መስቀላቸውም እንበልም ምንድን ነው የምትለው ልብሳችንም ተሸፋፍነው የሆነ አርማቸውን አድርገው ትምህርት ቤቱ እኮ ከመራ ከፈቀደ ዋ እኔ ምን ትምህርት ቤት እኮ ነው ይሄ፣ የዓለም ትምህርት ቤት እኮ ነው። እዚህ እኮ የሃይማኖት ጉዳይ አይደለም የምናገር። አሁንም እየተናገርነው እኮ መግባት የለባቸው ምናምን እንዲህ ስለነበረ ነው እየተባለ አዲስ demand ለምን መጣ? ህዝቡ ለምን አይጠየቅም? ካስፈለገ እኳ ተነጋግረው ከአክሱም አባቶችና ህዝብ ጋር ራሳቸው አብረው የወሰኑት ውሳኔ አብረው ነው መሻር ያለባቸው። መሻር ካለባቸው መወያየት ያለባቸው ወይም ሁላቸውም ልበሱ ብሎ መወሰን ነው፣ ወይም ደግሞ አይ ለእነዚህ ይገባቸዋል ብሎ ማስወሰን ነው። ይሄ ነው የምንነጋገር ያለ። አሁን በጣም ያሳዘነኝ ልንገርህ፣ በጣም የገረመኝ እነዛስ ጎበዞች ቁርአናቸውም እንደሚጠቅሱልን የነገራቸው ነው፣ እምነታችን ነው እያሉ እየተከራከሩ በጣም ያፈርኩባቸው ግን ሳያጣሩ ሳያዩ ኦርቶዶክሳውያን እናታችን ጽዮን አክሱም ናት የሚሉ ሳይቀሩ እዚህ ውስጥ ተደንቅረው ነገሮችን ሲያምታቱ ለፖለቲካ ፍጆታ ሲያውሉ ሳይ ግን ወይኔ ብዬ አዘንኩኝ፣ አፈርኩባቸው። ሳያውቁ ሳይረዱ እንዲህ አይነት በአክሱም ሲፈርዱ ያልተባለ አፈርኩባቸው እንጂ እነዛማ መብታቸው ነው፣ ዓላማቸው ነው። ትናንትና ባይኖርም አሁን መኖር አለበት ብሎ መታገላቸው መጠየቃቸው መብት ነው።
የመስጊዱ ይሰራ ይሰራ አይነት ጥያቄ ነው። ተከታይ ነው እሱ ይሄኛው።
ይሄ እኮ መስጊድም በለው ሌላም በለው ሌላም በለው ያልነበረ ስርዓት አክሱም አንደኛ አሁን መናገር ለወደፊት መናገር ያለብን ዓለም ማወቅ ያለበት አለ፣ ማጥናትም አለብን። ምንድን ነው አክሱም? ለምንድን ነው ሌላ ቤተ እምነቶች የማይሰሩበት? አሁን ልናነሳው አንችልም። ሌላ subject ነው። ለምንድን ነው? ለምንድን ነው? አሁን ምናልባት ትግራይ genocide ስለተፈርዶባት ነበረና አሁን እንደ ልባቱ እንደ ድብልቅልቅ ይውጣ ብሎ የሚያስብ ኦርቶዶክስ አለ ብዬ እኔ አላምንም። Politician እና እነዚህ አሁን እንዳልኩ በትግራይ ለአንድ አሁን የሚጥፋ ብሎ የሚያስብ ጽንፈኛ ካልሆነ በስተቀር ታሪክ አለ። ያ ነገር ማንሳት አንችልም። አሁን ወደፊቱ ጊዜ ይፍታው። ነገር ግን እነሱ ግን መጠየቃቸው አልነቀፍኩም።
አንዱ ክርክር የነበረው አክሱም ውስጥ ጭፈራ ቤቱም፣ ሴተኛ አዳሪውም፣ ጫት ቃሚውም፣ ጨፋሪውም በሚኖርባት ሙስሊም
ይሄ ጭንቅ ነው። አሁን እንደዚህ አይነት አለ ብሎ የሚያምን ሰው ካለ እነሱ ማስተካከል፣ መቼም አትብላ የሚባል ነገር የለም።
አክሱም ከተማ እንጂ ቤተ መቅደስ አይደለችም።
አንተ አሁን ትፈጥሮ ያለ እኮ አንተን የመሰሉ
እኛ ምን ነው የተከራካሪዎቹን ጥያቄ ነው። ለእርስዎ ሙግት ያቀረቡትን ነው።
አልመጡም። ይኸውን አሁን የምትናገር የምትከራከረው ይሄ ነው። አክሱም ከተማ አክሱም አሁን በሚያስቡት በዚህ በ21ኛው መቶ ክፍለ ዘመን አሁን በ secularism ኡ በዚህ በሚመጣው ያለ ማዕበል በተለይ ደግሞ በ anti ኦርቶዶክስ በሆነ አነጋገርና አስተምሮ እውነት ነው። እንደዛ ነው የሚያስቡት። እንደዚህ ማሰባቸው ግን እኔ አላዝንምም አልደነቅም። ወደው አይደል እንደ ህዝብ እንደ እምነታችን including ኢትዮጵያ ነው የምነግርህ። ኢትዮጵያዊ ነው የምትለኝ እንደ መርካ እንዳልከኝ ኢትዮጵያዊ ያለ አክሱም ኢትዮጵያዊ ልትል አትችልም። ይህን ልታውቀው ይገባል። መሰረትህ ያን ስሟ እንኳ ከሌላ ቢመጣም እየተረከው ያለው ይሄ አክሱም ያን ሁሉ የምትጠቀምበት ያለ መነሻ ነው። እዛ ነው ያለ። አሁን ካልቀየረ በስተቀር ያ ኢትዮጵያ የምንለው ያለን አሁን ታሪኳን ለምርምር ከመጣን starts from አክሱም።
በትናንት በሬ ያረሰ የለም። ህይወት ወደ ነገ።
Still በዛ ነው እየኖርክ ያለው። እንጀራ ሆኖ ለኢትዮጵያ ሕዝብ እንጀራ ሆኖ ያለ፣ ሀብት ሆኖ ያለ፣ ለጸሐፊያን፣ ለ historian፣ ለሁሉም አሁን እንጀራ ሆኖት ያለ ትናንትን ባይኖር ዛሬ አይኖርም። ችግሩ ትናንትን የተሰራ ብቻ የትናንትን እየተጠቀምን የራሳችን አንድም ነገር ሳንጨምር ተመጽዋች በአባቶች በጥንተ አያቶቻችን ተመጽዋቾች ሆነን ግን የእነሱን ታሪክ እየደመሰስ መኖራችን ነው የሚያሳፍረው።
ስለዚህ አክሱም ከተማ ላይ ያለው በትናንት ነው ህይወት ሁሉ የሚቀጥለው።
Forever.
Forever።
አዎ።
እሺ፣
መስተካከል ያለ ጉድለት ካለም እያስተካከለ ቅድስናውን ጠብቆ ታሪክ ዓለም ታሪክ ይዞ ሊሄድ ግድ ነው። አይ ይህንን አይሆንም የሚል ትል ካለ ወደፊት የምናየው ይሆናል። ግን እንደ እኛ እምነት አባቶቻችንም ያስቀመጡት እሱ ነው። አባቶቻችን ያስቀመጡት ደረቱን ደገቱም እሱ ነው። አሁን እስከ ትናንትና እስከ ጃንሆይ እስከ ቀዳማዊ አፄ ኃይለ ሥላሴ ሳይቀር በውሳኔም ሳይቀር በድንጋጌም ሳይቀር አባቶች ያስቀምጠዋል ሄደዋል። ይሄ ማለት ግን anti Muslim አይደለም። ያን መከበር ለሁሉም ጸጋ ነው።
እሺ፣ ያው መንበረ ሰላማ ከኢትዮጵያ መንበረ ሰላማ መንበረ ሰላማ
ጨነቅ በቃ በዚህ እሺ በል።
ከኢትዮጵያ ኦርቶዶክስ በመገንጠል የትግራይ ትስዕርን ትግራይን ሀገር የማድረግ መንገዱን ጀምሮት ነበረ። ትግራይ ትስዕር የሚለው
አልተገነጠለም። ተገንጠለ የሚባል የለም።
እሺ ያዙኝ ሀሳቤን። እሺ አልተገነጠለም ብለውኛል።
አልተገነጠለም። ተገነጠለ አለት ወዴት ይገነጠላል? የሚገነጠል በአለት ላይ የወደቀው ነው። በአለት ላይ የተቀመጠ አለት ነው።
አለት ነው ይሄኛው እሺ ተገንጣይ።
ይሄ መሰረት ነው።
ስለዚህ ሌላው ነው።
ከተገነጠለ ከዚህ ወጥቼ እሄዳለሁ ካለ ከአለት ላይ የተቀመጠ ድንጋይ ከሆነ እንካበልላል እንጂ ይሄ አለት ነው። እንዴት አለት ይፈረከሳል?
እኛ አሁን በምናውቀው ታሪክ ግን አዲስ የመጣ እንጂ ይሄ በፊት የነበረ አይደለም።
No, አታገኝም። አዲስ የምትለው አዲስ መሰረትህ ሶስቱ ህገጋት በተለይ ደግሞ ሁለቱን ህገጋት ማዕከል ያደረገች አክሱም ናት።
አዎ፣ ለራሱ አደረጃጀት ሲል ወደኋላ ሄዶ አራግፎ ያመጣው
ለራሱ አደረጃጀት ሳይሆን start Christianity እንኳን የጀመርከው
ጥያቄን ያገኙኝ። እሺ ስለቆየንበት በብዛት ብዬ ጥያቄን ያዙኝ እና ያው አልተገነጠለም በሚል ብለውኛል። እርስዎ ግን መቼም የትግራይ ትስዕር ጉዳይ አሁን እያየነው ስላለ ያ በተንጠልጠል ነው ያለው። እንደ መንበረ ሰላማ ግን ለይቶለት እኛ ምንም ያገናኘን የለንም የራሳችን የቻልነን መሾም መሻሩንም በራሱ አላደረገም። እንደ መንግስት ቅድም እንዳሉኝ በፕሪቶሪያ ባለ document ነው። ህዝቡም ያን የሚፈልግ አይመስለኝም። ከኢትዮጵያ የተሳፋ ነው፣ የተዋለደ ነው፣ አንድ ነው። ቅድም ሲሉኝ የነበሩት ታሪክም በብዛት የዚህኛው መንገድ የትግራይ አሁን ያለው እንደ ህዝብ፣ እንደ ሀገር፣ እንደ ክልል ሀገር ነው ስላሉኝ እርስዎ ግን ዓለም ስላልተቀበለው ነው። የኢትዮጵያና የትግራይን የወደፊት ዕጣ ፋንታም እንዲሁ ምን ሳስበው ሳስበው አሁን ወደፊት ኢትዮጵያ ትግራይንም ጨምሮ ግዴላችሁም ልጆቼ ተዘርቶ የሚቃምባት ተወልዶ የሚሳምባት ሀገር ናት። አይ አታስቡት፣ ይሄን ይሄን ካላረማችሁ መጥፎ ነው ጉዟችን፣ የዝንጀሮ ገደል ነው። ብቻ በሆነ ሀሳቦ ዘውግ ይዘው ይንገሩኝ። ስለ ትግራይም ስለ ኢትዮጵያም ምን ያስባሉ?
እኔ ለትግራይም ለኢትዮጵያም የሚመኝላቸው ሰላም፣ ፍቅር።
ምኞት አይደለም እይታ ነው።
እይታ ነው፣ እይታ ምኞት ነው። እይታ ይኸውልህ፣ ሁለት ነገር መናገር አለብን። አንደኛ መርሳት የሌለብን ያለንበት ዘመን ስንቃኘው ዘመነ globalization ይቅርና ተነጣጥለህ የምትኖርበት ዓለም አይደለም ያለ። 21ኛ መቶ ክፍለ ዘመን ወደፊት እየመጣ ያለው ዓለም ወደ አንድ መዳፍ እጅ የገባችበት ከዛም አልፎ መነጽር ውስጥ ያለች ናት። አንዱ ከአንዱ ተለይቶ የሚኖርበት ዓለም አይደለም ያለው። ዓለም የተሳሰረ ዓለም። ትግራይም ይሁን ወይም ኢትዮጵያ ስንል ኢትዮጵያ አልፎ ተውና including ትግራይ በሙሉ ይዘን እኛ ብቻችንም የምንኖርበት ዓለም አይደለም ወደፊት እየመጣ ያለ አሁንም ያለ ተሳስረናል። United States of Africa በቅርብ ጊዜ የሚሆን ታሪክ ነው። ይሄ መጽሐፍ ቅዱስ አወ ከኢትዮጵያም አልፎ አፍሪካም ወደ አንድ ወደ United Nation፣ United States of Africa ተብላ one nation የምትሆንበት ጊዜ ቅርብ አይደለም፣ ሩቅ አይደለም። ዓለም ወደ አንድ አቅጣጫ እየመጣ ነው ያለ የ globalization ዘመን ነው። አንዱ ከአንዱ የማይገናኝበት ዘመን አለ፣ ወይም ደግሞ ተራርቀህ መኖር አለበት የሚባል ነገር የሚሰድ አይደለም። ነገር ግን መታሰብ ያለበት እንደመጣ የትግራይ ሕዝብ ግን ወይም ትግራይ እንደመጣችበት ግን ልትኖር አንመኝላትም ወይም እይታዬም አይደለም። ምክንያቱም ዘላለም አይተህ ከሆነ እስከ ዘመናችን እስከ አሁኑ genocide እስከተፈጸመበት ታሪክ ወደኋላ በተለይም ደግሞ ለ500-600 ዓመታት የመጣችበት ጉዞ ሁል ጊዜ የመከራ ጉዞ ነው። ታሪክ ማንበብ ያስፈልጋል። የመከራ ጉዞ ነው። የእልቂት ጉዞ ነው። አሁን የመጨረሻ ጫፍ የደረሰው አሁን በዘመነ ብልጽግና ሆነ እንጂ በየዘመናቱ በትግራይ ያልተፈጸመ ግፍ የለም። ታሪክ የጻፈው። ስለዚህ አሁንም ከእንግዲህ ወዲህ ነገሩ እንደ ትናንትና ተረስቶ፣ እንደ ትናንትናም እንደ ትናንትና ወዲያም እንደነበረው ተረስቶ፣ አሁንም ደግሞ ባክ ባክ ብለህ let's ምናምን ምናምን ብለህ የምትሄድበት ነገር ትግራይ በዛ መልክ መሄድ አለባት ብዬ ነው ያለ መነጽሬ ማለት። ነገር ግን ምንነቷን፣ ክብሯን፣ ህዝቧ ወደኋላ የማይነቆትበት፣ እንደገና ተመልሶ እንደ አሁኑ ጄኖሳይድ የማይፈጸምበት፣ መብቱ ምንድን ነው የምትለው ሁሉም ነገር የተሟላለት ራሱን ችሎ ከማንም ጋራ ግን ኢትዮጵያውያንም ኤርትራውያንም ከአፍሪካውያንም ራሱን eliminate ሳያደርግ፣ ሳያጠፋ በሰላም መኖር፣ አብሮ መኖር፣ ጠላቶች ትናንትና እንደነገሩን ጥርግርግ አድርገን ከአራት ማዕዘን ቆራርጠን 1 ሚሊዮን ሰው ለታሪክ አስቀምጠን displace እናደርገዋለን እንዳሉን እንደዚያ እንዳይሆን ወይም የትግራይ የሚባል ስሙም ሳይቀር ቀይጠን እናጠፋዋለን የሚለው አስተሳሰብ ዳግም እንዳይነሳ በሚያደርግ ዋስትና ያለው ክብሩን፣ ሉዓላዊነቱን፣ ምንነቱን የጠበቀ ህዝብ ሆኖ ከማንም ከአማራም ከኦሮሞም ከማንም equality ውን እና መብቱን ጠብቆ በሰላም መኖር አለበት ብዬ አምናለሁ። ይሄ እንዳልኩ የግድ ተነጣጥላ በእምነትም ቢሆን አንድ ነገር ልንገርህ ተክለ ሃይማኖት፣ አሁን እኮ እየተናገርን ያለን በእምነት መነጽር ካየነውማ ክርስቶስ እኮ አንድ ነው። እግዚአብሔር አንድ አምላክ አለ። አንድ እግዚአብሔር፣ አንድ ጌታ፣ አንድ ጥምቀት እኮ ነው ያለን። ሁላችን ታውቀዋለህና የትም በክርስቶስ መሰረትነት የተመሰረተችው፣ በሐዋርያት የተሰበሰበችው፣ በዓለም ያለችው፣ በክርስቶስ አንድ የሆነችው ወልድ ዋህድ የምትለው በእኛ እምነት ማለት በዛ መሰረት ያለችው የትም ዓለም ያለችው ቤተክርስቲያን በዚያ የሚያምኑ አማኞች ቋንቋውም ባህልም መልክዓ ምድርም ሌላም ሌላም የሚበትናቸዋል። Border የላቸውም። የቋንቋ ችግር ሊገጥም ይችላል። የራሳቸው ባህል ይሆናል። ግብፅ ብሄድ፣ ህንድ ብሄድ፣ ሌላም ቢሄድ የቋንቋ ችግር የሚያስቸግረው እሱ ካልሆነ በስተቀር በእምነት በዶግማ ግን አንድ እስከሆነ ድረስ የትም ዓለም ያለን አንድ ነን። Border የለን። ይቅርና የትግራይ ክርስቲያን፣ የአማራ ያለ ክርስቲያን፣ የኦሮሞ የት ያለ ክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነው ሊነጣጠል ያ የማይቆረጥ ምንም ከምድራዊ ዘርነት አልፎ ከማይጠፋ ዘር ተወልደዋል። ይህ ህዝብ ጴጥሮስ እንዳለው ከማይጠፋ ዘር የተወለደ ነው በክርስቶስ። ስለዚህ ይህ ህዝብ ኢትዮጵያ ውስጥ ያለ ተወውና የትም ዓለም አፍሪካ፣ የትም ዓለም ያለ በእምነት የሚመስለን ሁሉ ወንድማችንና እህታችን አንድ አካል ነው። ነገር ግን አስተዳደራዊ ኑሮው ግን በየእንትኑ የተበታተነ ወደ አምስት ስድስት ፓትርያርኮች አሉ በአሁኑ ጊዜ እንደምታየው ማለት ነው። ታውቃለህና እንደዚህ አይነት ግን በየራሱ አስተዳደራዊ ነገሩ ባህሉን፣ ምንነቱን፣ ቋንቋውን መሰረት ያደረገ ግን በራሱ ይተዳደራል። ለምሳሌ የቁስጥንጥንያው ፓትርያርክ፣ የእስክንድሪያው ማን ነው፣ የግሪኮች፣ የቁስጥንጥንያው፣ ሌሎች ብታይ እኮ ፓትርያርካቸው እኮ አንድ ነው። ግን የየራሳቸው ሲኖዶስ አላቸው። አንዱ በአንዱ አይገባም። ይሄ ማለት አስተዳደራቸው independently መምራት ይችላሉ። አባት ግን ከሁሉም ግን የሚመራ አንድ አባት ፓትርያርክ አላቸው። እግዚአብሔር ቢፈቅድ አሁን ተውና ኢትዮጵያ እንዲያው ጠቅላላ አኃት አብያተ ክርስቲያናት ስድስት ሰባቱ አንድ ፓትርያርክ ቢኖረን there is no problem with it። እየገባህ እየተረዳህ ከሆነ ስድስት ሰባቱ አኃት አብያተ ክርስቲያን ወደ አንድ መጥተው አንድ አባት በአሁን ጊዜ no no ተበታትነናልና በውስጣችን
የቀኖና የዶግማ ስተ ልዩነታቸውስ?
No፣ ወልድ በአኃት አብያተ ክርስቲያናት ካለ የባህል የምናምን የሃይማኖት ልዩነት ሊመጣ አይችልም። ቀኖና በ any time ሊያስተካክሉት ይችላል በህብረት ተሰብስበው። ዋናው የዶግማ ልዩነት ሲመጣ ነው እንጂ ቀኖና ግብፅ ያለው እኛ ያለ እዛ ያለው ማዕከል ቁጭ ብሎ ማስተካከል የሚችሉት ነገር በየዘመኑ አባቶቻችን ሊያዩት የሚችሉ ነው። ስለዚህ እንደዚህ አድርገው አንድ አባት ቢኖረንም እኛ ችግር የለብንም። አንድ ፓትርያርክም ቢኖር ለሁሉም ተጠሪ የስድስት የሰባቱ አብያተ ክርስቲያናት ቢኖር፣ ነገር ግን እነዚህ በየአካባቢያቸው ግን በየቋንቋቸው በየእንትናቸው ግን ይመራሉ። Locally ሀገራዊ የሆነ ሲኖዶስ ይኖራቸዋል። ሲኖዶስ ስንል በየደረጃው ብዙ ስለሆነ በዓለም ደረጃ ሲኖዶስ አለ፣ በሀገር ደረጃ ሲኖዶስ አለ። በክልላዊ ብንወስድ እንደ አሁን እንደ ኢትዮጵያ አባባል ደግሞ regional ሲኖዶስ የሚባል አለ፣ local ሲኖዶስ የሚባል። ይሄ ኦርቶዶክሳዊ ቋንቋ ነው። በእንዲህ አይነት አድርጎ ብንሄድም ይቻላል። ይሄ የሚደረገው ግን በትክክል ከተሰጠን መለኮታዊ ሐዋርያነት በአንድ ማዕከል ውስጥ በትክክል ስንገኝ በዚያ መሄድ እንችላለን። በዓለም አስተዳደርም እንደሆነ ወደድንም ጠላንም እያመጣው ነው globalization ኑ። አፍሪካም ሌላም አንድ እንሆናለን እና ይሄ የብቻችን ምናምን የሚለው ማህበረሰባዊ መስተጋብሩን የአንድ መስተጋብሩን ሆነ በሃይማኖት ደግሞ more የበለጠ የተሳሰረ ነው። በስጋው ደግሞ በአንድ የተሳሰረ ኦርቶዶክሳዊ ሕዝብ የትም ዓለም ያለ ሊበታተን አይችልም። የትም ዓለም ያለ ሊበታተን አይችልም፣ አስተዳደራዊ ካልሆነ በስተቀር።
በአስተዳደር ነው። ያው አስተዳደሩ ወደ መለያየት ያመጣዋል። የኛ የነሱ የሚባል ይመጣል። ስለዚህ ደግሞ ጀመሩት እርስዎን ብዙ የሚሉ ስላሉ
አልጀመርኩትም፣ አልጀመርኩ አንተ ወደ እኔ አትግባ። አልጀመርኩ። የጀመሩት እነሳቸው የጀመሩት እነሱ ናቸው።
እሺ።
ምክንያቱ እድሜ ልክ ተቀመጥን እኮ አገለገልን እኮ የካዱን እነሱ ናቸው። አሁን በድፍረት ነው የምነግርህ ያለ ገና ስላልወረድ ከመቀሌ ትንሽ ዞር ወር ስላላልክ እኮ ነው። ደህና ጥሩ ቦታ አንዳንድ ቦታ አይተህ ይሆናል። ገጠር መቀሌ ውስጥ የደበቀች ጉስቋል አለ። በየተንዳው የወደቀው ህዝብ እባክህ እስኪ ሂድ ስንት ህዝብ ትግራይ ምን ያህል እንደደማ እንደቆሰለ የተቆራረጡ ካህናት ወስደ ኢድ ይህንን እንዲፈጠር ድጋፍ የሰጠ የኢትዮጵያ ሲኖዶስ ነው።
የሚገርመው
አለ የሚለኝ ካለ እዚህ ውስጥ የነበሩ አንድ ነገር ተናግረህ ነበርኩ። እዚህ አባቶች የነበሩ እኮ በጦርነት ሲጀመር እዚህ የነበሩ አባቶች ወይም እንትን አንድ ቦታ እንደዚህ አድርገው አውጀው አይተሃል፣ ሰምተሃል? እኔ አዲስ አበባ ማነው አውስትራሊያ አጋጣሚ ተልኬ በቅዱስ ፓትርያርኩ እና በቅዱስ ስራ አስኪያጁ በብፁዕ ስራ አስኪያጁ ነው ሄድኩኝ እዛ ለአገልግሎት እና እዛ ሁኜ ያን ሁሉ ስንጮህ ስንናገር እስኪ በደንብ ሰምታችን ታውቃላችሁ? ጫፏ ስለምትይዙ እኮ ነው እንጂ ሌላ እኮ ነገር የለ። አልተናገር አውግዘናል። ጦርነት አያስፈልግም። የጻፍኩት ሰነድ እነግርሃለሁ። ለገዱ የሰጠሁት፣ ለአባይ ወልድ የሰጠሁት በድምፅም አሉ። አልሞቱም ሁለቱ።
Politically ሙተዋል።
Politically ሙተዋል። Of course ማለት ሙተዋል። ግን ምን ለማለት ነው? አያስፈልግም። በተለይ የአማራ ህዝብና የትግራይ ህዝብ በደንበር ነው በወሰን በናት ብሎ ይህ ሀፍረት ሞት ነው ብያቸዋል። ሞት ነው።
አንዱ
ይህ ጽሁፍ አለ ልሰጥህ እችላለሁ።
በዚህ ቆይታችን ምን ተገንዝብ ያለው መሰሎት? የመነኩሴ አክቲቪስት interview ማድረግ በጣም ከባድ ነው።
አክቲቪስት ማለት ምን ማለት ነው?
ተቆርቋሪ ማለት ተቆርቋሪ ማለት
የመነኩሴ ተቆርቋሪ አይደለም። ይሄ
ቆዩ ቆዩ፣ ሀሳቤን ያግኙኝ። ገና ቃሉን ብቻ ነው የሰሙኝ እንጂ ሀሳቤን አልተበላሸም።
እየተበላሸብህ ነው።
ላስተካክለው እኮ ነው።
Meaning is different.
የመነኩሴ ተቆርቋሪ አክቲቪስት የእንግሊዝኛው ስለተዋስኩ ተቆርቋሪ ሆነው አይደል እንደ ይሄ ሁሉ የሚያነሱ
ተቆርቋሪ ስለሆነ ዓላማ ስለሆነ ነው። ተቆርቋሪነት ተልእኮዬ ነው።
ተቆርቋሪ ተልእኮ። እሺ አብራሩልኝ እንጂ ያው ነው። የመነኩሴ ተቆርቋሪ ልበለው እሺ ቃሉ
ተልእኮ።
የመነኩሴ የተልእኮ ምንድን ነው?
ዓላማ ተልእኮ።
እሺ ተቆርቋሪ ይረዱኝ። እሱ ተልእኮ ብለው ይተርጉሙት።
ሌሎች
የመነኩሴን ተቆርቋሪ interview መስራት በጣም ውስብስብና ከባድ መሆኑን ገብቶኛል። አሁን በተለይ
እንዴት
በፖለቲካው፣ በማህበራዊ ሚዲያው፣ በሌላው ሚዲያው፣ በዚህ በርዕዮተ ዓለም ትንተናው ምኑ ምኑ ሲይዘወት ወንጌል ውስጥ ይገኙብኛል። እሱንማ እኮ እንዲህ አድርገውታል ስለወት ወደ ልደተ ክርስቶስ ወደ ብሉይ ኪዳን ይሄዳሉ። ፍትሐ ነገሥቱንም ይጠቅሳሉ። እና የሚጠቅሱት አለማጣት ዓለማዊውን ፍትሐ ነገሥቱንም ሕገ መንግስቱንም ማጣቀስ እና ለጠያቂ ግራ የሚያጋባ ነገር ነው የገጠመኝ። ቅድም ሲሉኝ ነበር፣ አባ ሰላማን ነው interview የምታደርገው፣ ግድ የለህም ሌላ የምታልፍ ማልፍህ እንዳይመስልህ እያሉ ሁሉ ሲሉኝ እኔ እንዲህ ቁጭ ብዬ እየታዘብኩ ነበር። በምልአት ነው ያሉት ማለት ነው። ይሄኛውንም ዓለም እንዲያውም በመንፈሳዊ ትምህርት በእውቀት በቀደመ የተማሩት ይመስለኛል እንጂ አሁን በስትራቴጂ የሚጽፉ፣ የሆነ የሆነ መተዳደሪያ የሚያወጡ፣ ዓለም ላይ እየሆነ ያለውን በዲጂታል ሚዲያም ሆነ በ printing ኡም ያለውን የሚያዩ ነው የሚመስለው። በዚህ ዘርፍ ስራዬ ብሎ የተደራጀ፣ ስራዬ ብሎ የአክቲቪስትነት ሙያ ያላቸው በጋዜጠኛም በተቆርቋሪም በፖለቲካውም ዓለም ያሉ ሰዎች አሉ። የእርስዎን ያክል አይሞግቱም። እና ወይ ይሄ የተለየ ጸጋ ነው ወይ የሙሉ ጊዜ ስራዎት አድርገውታል ማለት ነው። እና በጣም የተፈተንኩበትም በጣምም የገረሙኝ አባት ነዎት ለማለት እንጂ መልሼ ጥያቄ ውስጥ ለመክተት አይደለም። ግን ከአክሱም ነው የመጡት። እየነዱ ነው የመጡት አባታችን?
አይ፣ እኔ አልነዳም።
አይነዱም።
አሜሪካ ውጭ እያለሁ አማራጭ ስለሌለ አልነዳም።
እሺ።
አሁን ግን እግዚአብሔር ይመስገን ሚነዳ ባለሙያ አለኝ።
ሚነዳ ባለሙያ። በጣም ይገርማል። ምናልባት ቅድም interview ን ስንጀምር ስልኮ ላይ እኔም እያየሁ ነበር። የኔም record ይሄ ካሜራውም ምኑም ስላለ rec አድርገው እርስዎም እየቀረጹ ነው ስልኮ ላይ አይቻለሁ።
አዎ።
ምን ነው ይሄ ልጅ ይቆርጣል ይቀጥላል ብለው ተጠራጥረውኝ ነው ወይስ እንዲያው እስኪ የራሴን በኋላ ልስማው ብለው ነው?
አዎ፣ ልማርበት። ሁል ጊዜ እኔ እንዲያው ሰዎችን ቢለምዱት መልካም ነው። በትምህርት ቤት በነበርኩበትም ስብከት ዘዴም ስንማር አንዳንድ ጊዜ ሰው በሌለበት ወንበሮች ሁሉ ሰው አድርጌ ርዕስ ይዤ አስተምራለሁ። Record አድርገዋለሁ፣ ኋላ አዳምጣለሁ። ስለዚህ በዛው ላይ እማርባታለሁ። ድንጋዮቹ እዚያ የተቀመጡ ወንበሮች፣ ድንጋዮች ምናምን ሰው ናቸው ብዬ ቁሜ እኔ አስተምራለሁ። ስለዚህ ኋላ record አድርጌ ነው የማስተምር። ከኋላ ደግሞ ቁጭ ብዬ እሰማዋለሁ። አይ እቺ እንደዚያ ብትል እንደዚህ ብዬ እማርበታለሁ። አንድ እሱ ልምድ አለ። ሁለተኛ ዘመኑ እኔ በብዙ መንገድ ተፈትኜ አልፌያለሁ። የሚደርስብኝ አልቧልታና የስም ማጥፋት በጸጋ ነው የምቀበለው። ምንም አይነት ደስታዬን እኔ ሁኜ ብገኝ ነው ወይም ለንስሐ ወይም ደግሞ ተነቃብኝ ብዬ ማዝነው እንጂ የምፈራበት ነገር ቢኖር ኖሮ እንደዚያ ነው እንጂ እኔ ይህ ምንም ዘነፍ ናብዚ ወደዚህ የሚለው ነገር ምንም አይነት በእምነቴና በታሪክ የሌለኝ መሆኔ ስለማውቅ በዚህ በማደርገው ጊዜ እንቅፋት ለሰው እንድሰጥ አልፈልግም። ስለዚህ ብዙ ሰዎች ይመጡና ይቀርጹና cut and paste እያደረጉ ይጫወቱብኛል። ይሄ አሜሪካ በነበርኩበት ጊዜ ቅዱስ ጊዮርጊስ ቤተክርስቲያን በማስተምርበት ጊዜ በጣም ካስተማርኳቸው ልጆች አባ ወልደ ትንሣኤ የሚባሉት የአሁን አባ በርናባስ የሚባሉ አሉ። አሁን ጳጳስ ሆነው ውጭ ይመስለኛል። አጋጣሚ እዛ ውጭ እያሉ ትምህርት ያስተምራሉ፣ በጣም ያስተምራሉ። ከጥንት ጀምሬ ያውቃቸው ነበረና አጋጣሚ የእሳቸው ቪዲዮ ብለው ቆርጠው የሆነች ነገር አምጥተው ይሰጡኛል። እኔ ደግሞ ምን ትላለህ ሲሉኝ እቺ የተቆረጠች ናትና ሙሉውን ቪዲዮ ሙሉውን ካሴት አምጡልኝ አልኳቸው።
የተቆረጠችዋ ምን ምትል ነበረች?
ብዙም አለ እንትን ማነው ወንጌል በኦሪት ላይ ምናምን የምትል ነውትና ብቻ የተቆረጠች ያመጡልኝና አደመጥኳት። የላት ትንሽ ናት። ሙሉውን ካሴት እስካምጡልኝ ልጆቼ ላዳምጣት አልኳቸው። አሁን የላቸውም፣ ያቺ ነገር ተቆርጣ የመጣች ናት። እንግዲህ ይህማ በዚህ መፍረድ አልችልም። አባ ወልደ ትንሣኤ ዛሬ አይደለም ማውቀው፣ አዲስ አበባ እያለን ሞጆ የሚባለው ሄደን አራት ሰዎች ሆነ አባቶች ሆነን ብዙ ታሪክ ሰርተናል በማስተማር። በዛን ጊዜ የማውቀው ሰው ነው። አሁን እንደምትሉ ሌላ ዓለም ውስጥ ገብቶ ከሆነ እና ይሄን የምትሉት ነገር ከሆነ ያቺ ቪዲዮ አምጡልኝ፣ ካሴት አምጡልኝ እና አብሬ ከእናንተ ጋር ሀሳብ ስጥበት አልኳቸው እና እችን መጥተው ለላኳቸው ሲነግሯቸው አአ እንግዲያስ ችግር አለበት ይሄ ብለው በዛ ላይ እንትን ብለው እኔ እንግዲያስ በሚቀጥለው ትምህርት አስተምራል በዚህ ወንጌል በኦሪት ላይ በሚለው እሱ ባሳዩኝ እኔስ ትምህርት አስተምርበታለሁ እና ከዚያ የተለየ ከሆነ ኋላ እቱ ብዬ ጥሪ አድርግ ማአት መጡና መጥቶ የማያውቀው ቤተክርስቲያን ሙልት አለ። በቃ እንዲያው ተንጋጋልኩ ቤተክርስቲያን ያለሁበት መጡ። አሁን ከምወዳቸው ካስተማርኳቸው ልጆቼ አንዷን አሁን መቅረጸ ድምፁ በ sophisticated የሆነ አዲስ ነገር አልነበረም። አንድ ነው ወክማን ምናምን የሚል ነበር ትልቅ ነገር እና ካሴት ነው የሚወጣው እና አምጥታ በዚህ ስር ውስጥ አስገብተዋለች እና ቀጥ ልክ እንዳንተ እንዳለው ፊት ለፊት ያስቀምጠዋለች እና ውስጧ ነው ያለ እዚህ ብብቷ ውስጥ ወይም ጡቷ ውስጥ። ኋላ እኔ አስተምራለሁ። አሁን አጋጣሚ የያዘቻት ካሴት የ60 ደቂቃ ውስጥ ነው የምትውጥ እና ግማሽ ሰዓት ሲያልቅ አልቆ ይፈነጠራል። ድምፅ ሲል ከዚህ ከእንትኗ የገባ ወድቆ ወደቀባት። እዛ በኋላ ትርጉም ሲገባኝ ለካ እየቆረጡ እየቆረጡ ይወስዳሉ። ከዛን ጊዜ ጀምሮ ከ120 ዲጂታል ካሴቶች አሉ ተቀምጠዋል ለታሪክ። በማስተምርበትም ሁሉ record ይደረጋል። Interview እንዳንተ መጥተው አዲስ አበባም ምናምን ሲመጡ የራሴን እንዲቁጭ አርጌ እናገራለሁ፣ እከራከራለሁ። ስለዚህ አንደኛ ዓለሙ እንደምታውቀው ስለሆነ ራሴን መጠበቅ ነው። ህዝቡም ያልሆነ ነገር ለምን ኃጢአት ሌላ ነገር ይገባል። አንዱ ቆራርጦ አንተ እኳ ታደርገዋለሁ አልልም። ቆራርጦ ከላልሶ ካወጣ ይኸው this is mine፣ ይኸው ይሄ ነበረ ብዬ original ኡ ብዬ አቀርበዋለሁ። ስለዚህ በዚህ ምክንያት ነው፣ ሌላ ነገር የለኝም።
እንዲያው ተጠራጥረውኝ ከሆነ ብዬ።
አይ፣ እኔ መጠራጠር አይደለም፣ ይሄ ብልህነት ነው።
በጣም አመሰግናለሁ። መቀሌ ነው ያለነው ከብፁዕ አቡነ ሰላማ ጋር ቆየን። ብዙ ጉዳዮችንም አነሳን። ደግሞም የተለዩ አዳዲስ ዛሬ የሰማናቸው ብዙ ናቸው። ምናልባት በዚህ ቆይታችን ይጠሩ ዘንድ ደግሞም ይነሱና ይብራሩ ዘንድም ሀሳቦች ካሉ በተለየ ወይም በተመሳሳይ መንገድ የተለየ ሰው ወይም ደግሞ ራሳቸውን ለማስቸገር ቃል እንገባለን። ግን አንዳች ነገር ጥሎ ያልፋል ብለን እናምናለን። ደግሞም ተናጋሪው እሳቸው ስለሆኑ ብዙ ነገሮችን አንስተናል። እናመሰግናለን። አብራችሁም ስለቆያችሁ ስለቀጠላችሁ። ይሄ እግረኛው ሚዲያ ነው። ፖድካስቱም ከስር comment ና link ላይ አለ። የተለየ ታሪክ ካለ ተነግሮ የሚያስተምር ወይ እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ እግረኛው የኛው የምትሉት ሚዲያ ነው። ተክለ ሃይማኖት አዳነ ነበርኩ።
በጣም ነው የምወደው። ከልቤ ነው፣ ከልቤ ነው፣ ከልቤ ነው፣ ከልቤ ነው፣ ከልቤ ነው።